በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኦርቶዶክሳውያን ክርስቲያኖች በጠቅላላ የሰላም አምላክ እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? አእይንተ እግዚአብሔር ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን ሁላችሁ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ በእኔም በባሪያው በእናንተም ለዘላለም አድሮ ይኑርልን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ እንድንማር የፈለግኩት አንድ ዋና አብይ ነገር አለ። ይሄም የእመቤታችን የፍልሰታ ጾም ሱባኤ ሁለት ሱባኤ ነው ወይስ ሶስት ሱባኤ ነው የሚለውን ይሄንን ጠንቅቀን እንድናቅ ፈልጌያለሁ። ምክንያቱም በተለያየ ጊዜ የተለያዩ ልማዳዊምና እንደዚሁ ደግሞ ሰዎች ከፍቅራቸው የተነሳ የሚጨምሯቸው የሚያደርጓቸው ነገሮች ስላሉ ይሄንን በግልጥ ምንድን ነው የሚለውን ግን ዋናውን መሰረቱ ማወቅ ደግሞ ለእያንዳንዳችን ኦርቶዶክሳውያን ክርስቲያኖች የሚገባ ነውና ከዚህም የተነሳ የፍልሰታ ጾም ሁለት ሱባኤ ነው ወይስ ሶስት ሱባኤ የሚለውን በዚህ ርዕስ እንማራለን። እግዚአብሔር የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ የእኛንም ይባርክልን። በሐዋርያት መካከል የነበረች እመቤታችን በእኛም መካከል ትሁንልን። ለአባ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ጽጌ ድንግል፣ ለቅዱስ ያሬድ ምስጢርን የገለጸች ለእኛም ትግለጽልን። በላዔ ሰብን ያማለደች እመቤታችን ከልጇ ከወዳጇ ታማልደን። እግዚአብሔር አምላክ ይህን ቃል የምትሰሙትን ሁሉ የልቦናችሁን መሻት ሰምቶ ይፈጽምላችሁ። ይህንንም ትምህርት ሁልጊዜ የማስተምረውን ለሌሎች ሰዎች የምታስተላልፉ subscribe፣ share፣ like እያደረጋችሁ ሌላውም ይህን የእግዚአብሔር ቃል እንዲሰማ ለምታደርጉ ሁሉ ደግሞ እግዚአብሔር አምላክ በሕይወት ዘመናችሁ ሁሉ ከእናንተ ጋር ይሁን። እንደ ሁሌው አመሰግናችኋለሁ፣ እመርቃችኋለሁ። ወደ ዕለቱ ትምህርታችን እንግባ። የእመቤታችን የቅድስት ድንግል ማርያም ሱባኤ የፍልሰታ ጾም ሁለት ነው ሶስት ነው? ይሄን ከምን የተነሳ ነው ይሄን ትምህርት እንድታውቁ የምፈልገው? ብዙ ሰዎች በ16 ትንሣኤዋ ከሆነ በኋላ እንደገና እስከ 21 ድረስ ሶስቱ ሱባኤ እንሙላ ብለው የሚቆዩ ሰዎች እንዳሉ ስለምናቅ ድንገት ትክክለኛ የሆነውን ነገር ደግሞ የተደረገውን የተፈጸመውን በዚህ አጋጣሚ ደግሞ እንዳንስተው ማወቅ ይኖርብናል። ጥርት ያለ ነገር ማወቅ ለኦርቶዶክሳውያን ግዴታ ነው። አለማወቃችን ነው ብዙ ነገሮችን የሚያጠፋብን። ሌላ ቀርቶ አይደለም ምዕመናን፣ ካህናት ጭምር አንዳንድ ጊዜ ትክክለኛውን የተጻፈውን የሕጉን ብቻ ሳይሆን የልማዱ ይቀላቀልና ሌላ ነገር ይሆናል። ልማዱም ሃይማኖታዊ ሆኖ በረከት የሚያሰጠው ሁሉ ደስ የሚያሰኝ ነው። እግዚአብሔር የተመሰገነ ይሁን። ዋና ግን መሰረቱ ምንድን ነው የሚለውን እውቀቱን መያዝ ግን እንዳለባችሁ አምናለሁ። ነገሩ እንዲህ ነው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና አምላካችን መድኃኒታችን ኢየሱስ ክርስቶስ ድንግል ማርያም እናቱን ጠራት። እረፍቷም በጥር 21 እሁድ ቀን ነው። በጥር 21 ቀን አርፋለች። ሁልጊዜ በየዓመቱ ጥር 21 እረፍቷን የምናከብረው ያ ነው። ከዛ ጥር ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15 ይሆናል። ከዛ 22 ይሆናል። እሁድ በ21 ቀን እንግዲህ ሰኞን ትቶ እሁድ ቀን እመቤታችን አርፋለች። ስለዚህ ነው በ21 እረፍቷ ነው የእመቤታችን። አማላጅነቷ ከኔም ከእናንተ ጋር ይሁን። በላይ ሰብን ያማለደች እናንተንም ታማልዳችሁ። እንግዲህ ባረፈችበት ጊዜ ሐዋርያት ነበሩ። ቅዱሳን ሐዋርያት ባጎበር አድርገው ወደ ጌቴሴማኒ በጽርሐ ጽዮን ገንዘዋት ወደ ጌቴሴማኒ ይዘው በሚሄዱበት ጊዜ አይሁድ ቀድሞ ልጇን ተነሳ አረገ እያሉ ሲያውኩን ይኖራሉ። ዛሬ ደግሞ እርሷን ተነሳች አረገች እያሉ ሊያውኩን አይደለም ብለው በእሳት እናቃጥላታለን ብለው ተነስተው መጡ። በተለይ ታፍኒያ የሚባል አይሁዳዊ ተራምዶ አጎበሩን ጨበጠው። እመቤታችንን አስከሬኑን ሊጥል ማለት ነው። የእግዚአብሔር መልአክ መጣና ሁለት እጁን ቀጣው። እጁ ተቆርጦ ቀረ። ከአንጎበሩ ተንጠልጥሎ ቀረ። ከዛ በኋላ ምንድን ነው የሆነው? እንግዲህ እመቤታችንን ቀበሩ። ከዛ በኋላ እመቤታችን አስከሬኗን ሐዋርያቱ ከቀበሩ በኋላ ተነስታለች። ዮሐንስም አብሮ ሄዶ በደመና ተነጥቆ ከገነት ከዕፀ ሕይወት ስር አምላክ እንዳኖራት ይህንን ዮሐንስ ወንጌላዊ አይቷል። እንግዲህ ቅዱስ ዮሐንስ ይህንን ያህል ጸጋ ሊያገኝ የቻለበትን ነገር ስታዩ አንደኛ ዮሐንስ ወንጌል ምዕራፍ 19 ላይ ስትመለከቱ ከቁጥር 25 ጀምሮ በመስቀሉ ስር የነበረ ዮሐንስ ጌታ ይወደው የነበረ የተባለ ጌታም ሲሰቀል የነበረ ሲነሳም ከጴጥሮስ ጋር ሄዶ ያየ አሁንም ደግሞ የእመቤታችንን በዕፀ ሕይወት ስር ሲያኖር የተመለከተ ይሄ ቅዱስ ዮሐንስ ነው። መጥቶ ነገራቸው ለሐዋርያቱ። ሐዋርያቱም እንዴ ዮሐንስ አይቶ እኛ ሳናይ ብለው ጾም ጀመሩ። ሱባኤው ስንት እንደሆነ እዚህ ላይ ታያላችሁ። በነሐሴ መባቻ ነው ጾም የጀመሩት። በነሐሴ መባቻ ማለት ነሐሴ 1 ቀን ጾም ጀመሩ። ሁለት ሱባኤ ጾሙ። ከዛ በሁለተኛው ሱባኤ ፍጻሜ ላይ ሁለቱ ሱባኤ ካለፈ በኋላ እመቤታችን ቅድስት ድንግል ማርያምን አምጥቶ ሰጣቸው። ከዕፀ ሕይወት ስር አምጥቶ ይሰጣቸዋል። ከዕፀ ሕይወት ስር አምጥቶ ይሰጣቸዋል። የሚሰጣቸው መቼ ነው? እሁድ ነው። እሁድ ቀን ነው የሚሰጣቸው። በፊትም እመቤታችን ያረፈችው በጥር 21 ቀን እሁድ ነው። አሁን በነሐሴ ያመጣና ሁለተኛውን ሱባኤ ሲጨርሱ ማለት አንድ ሱባኤ ማለት አንድ ሳምንት ማለት ነው። 7 ቀን ማለት ነው። ሱባኤ ማለት ራሱ 7 ማለት ነው። ሁለት ሱባኤ ማለት ደግሞ 14። ስለዚህ በዕለተ እሁድ አምጥቶ ይሰጣቸውና እመቤታችን ቅድስተ ቅዱሳን ድንግል ማርያምን በጌቴሴማኒ አሁንም ይቀብሯታል። ቶማስ ህንድ አስተምሮ ሲመለስ ደመና ጠቅሶ ሲመጣ እመቤታችንን ተነስታ ስታርግ አገኛት። ደነገጠ። እንደውም ከደመናው ሊወድቅ ወደደ ይላል። በቃ ደነገጠ፣ ተበጸበጸ። ወፈቀደ ይደቅ እምደመናሁ ይላል። ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ ዛሬ ደግሞ ያንቺን ትንሣኤ ሳላይ ቀረሁ ብሎ አዘነ። እመቤታችንም አይዞህ ቶማስ አትዘን፣ እንደውም እነዚያ ጓደኞችህ ትንሣኤን እርገቴን አላዩም፣ አንተ አይተሃል፣ ሂድ ተነሳች አረገች ብለህ ንገራቸው ብላ የያዘችውን ሰበን ሰጠችው። ከዛ ሄዶ ሐዋርያቱ ጋር ደርሶ ኧረ የእመቤታችን ነገር እንደምን ሆነ አላቸው። አግኝተን እኮ ቀበርናት አሉት። ሞት በጥር በነሐሴ መቃብር ይህ ነገር አይመስለኝም አላቸው። ጴጥሮስ፣ ቅዱስ ጴጥሮስ አንተ እንጂ ልማድህ ነው፣ አንተ ብቻ ተጠራጥረህ አትቀርም፣ አንተ እየተጠራጠር ሰውን ሁሉ ስታጠራጥር ትኖራለህ አለው። እርሱም ቶማስ ሰበኑን ይዞ ደብቋል፣ የያዘውን ያውቃልና ጸጥ ብሎ ይሰማቸዋል። ከዚያ በኋላ ቅዱስ ጴጥሮስ ተቆጥቶ ናበል ወደ መቃብሩ እንሂድ አለው። ሁሉም ተሰብስበው ወደ መቃብሩ ሄደው ቢከፍቱ እመቤታችን የለችም፣ አስክሬኗ የለም። አጣት። ደንግጦ ቆመ። በዚህ ጊዜ ቶማስ በሉ ልንገራችሁ፣ አታምኑኝም ብዬ ነው እንጂ እመቤታችንስ እኮ ተነሳች አረገች አላቸው። የያዘውን ሰበን ይሄ አይደለም ሰበኑ ይሄ አይደለም አላቸው። ደነቃቸው፣ እግዚአብሔርን አመሰገኑ። ያን እንደውም የእመቤታችንን ሰበን ተከፋፍለው ሁሉም ለየራሳቸው ቆራርጠው ለየራሳቸው ለበረከት ይዘውታል። ከዛ በኋላ እንደገና ለሁለተኛ ጊዜ ቶማስ አይቶ እመቤታችን እናታችን ያንቺን ትንሣኤ ያንቺን እርገት ቶማስ አይቶ እኛ ሳናይ ብለው እንደገና አሁንም ጾም ጀመሩ። ከዛ በኋላ ሁለት ሱባኤ ከጾሙ በኋላ እመቤታችን ቅድስት ድንግል ማርያምን ጌታ ራሱ መጥቶ እሷን መንበር አድርጎ ጴጥሮስን እንደውም ካህን ተራዳኤ አድርጎ ቅዱስ እስጢፋኖስን አምጥቶ እሱን ሰራኢ ዲያቆን አድርጎ በዚያው ላይ ቀድሶ አቁርቧቸዋል። እመቤታችንም የዛን ቀን እንደዚሁ በልጇ ቆርባለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ይሄን ምስጢር ሌላ ጊዜ እነግራችኋለሁ። በዚህ ቀን ቆርቦ አቁርቧቸዋል። ይሄም የሁለት ሳምንት ጾም ነበረ። ስለዚህ በመጀመሪያም ዮሐንስ አይቶ ብለው የጾሙት ሁለት ሱባኤ ነው። ቶማስ አይቶ ብለው የጾሙት ሁለት ሱባኤ ነው። ሁሉም የእመቤታችን ነገር እርገቷ፣ ቀድሞም ትንሣኤዋ፣ ከዛም ፍልሰቷ ተገልጾላቸዋል። ፍልሰት ከዚህ ወደ ዕፀ ሕይወት የሄደችበት ፍልሰት ነው ከዚህ ዓለም። ትንሣኤ ቀብረዋት በሶስተኛው ቀን የመነሳቷ ነው። እርገት ደግሞ ከነስጋዋ ነው ድንግል ማርያም ያረገችው ከነስጋዋ። ይሄ እንግዲህ ሁል ጊዜ በቤተ ክርስቲያናችን ምን ተብሎ ነው የሚነገረው? ከመ ትንሣኤ ወልዳ ይባላል። ይሄም ልክ እንደ ልጇ ባለ ትንሣኤ ማለት ነው። መጀመሪያም ሞቷ የሐጽብ ለኩሉ ነው የተባለው። ሞቷ እንደው ይገርማል እኮ ሞትስ ለመዋት ይደሉ፣ ሞት ለፍጡር ሁሉ ይገባል፣ እመቤታችን እንዴት ትሞታለች የሚል ነው። እርግጥ አምላካችንም ሞትን ቀምሷል። ስለዚህም እሷም ሞትን ቀምሳለች። ግን ከመ ትንሣኤ ወልዳ ተነስታለች። መነሳት ማረግም ነው። ከዛስ የት ነው አሁን ያለችው? መንግስተ ሰማያት ነው ያለችው። በመንግስተ ሰማያት ከሰው ወገን እመቤታችን ብቻ ነች ያለችው። ስለዚህ የሱባኤ ቁጥሩ ሁለት ነው። ፍልሰታ ስናስብ ሁለት ነው። ስለዚህ ልክ ሰኔ 1 ይጀመራል። ከዛ አንድ ሳምንት አንድ ሱባኤ፣ ከዛ ይጨመራል ሁለት ሱባኤ። ልክ ነሐሴ 14 ቀን ሱባኤ ይፈጸማል። ለምሳሌ በቤተክርስቲያናችን በእነዚህ ቀናት ውስጥ ሰዓታት ይቆማል እስከ 14፣ ድንገት በ7 እና በ13 ማህሌት ይቆማል። 7 ጽንሰቷ ነው። 13 ደብረ ታቦር ነው፣ ብርሃነ መለኮቱን የገለጠበት ነው። በእነዚህ ዕለታት እዝልም ይቀደሳል። ከዛ ሱባኤው የእመቤታችን በ14 ስለሚያበቃ በ15 ራሱ የሚቀደሰው ቅዳሴ የሐዋርያት ነው። የሐዋርያት ቅዳሴ ይቀደሳል በ15። ለምን? ሱባኤው በ14 አብቅቷል፣ 2 ሳምንት። በ16 ደግሞ የሚቀደሰው የጌታ ቅዳሴ ነው። በ16 ደግሞ የሚቀደሰው የጌታ ቅዳሴ ምንድነው? ጌታችን ኢየሱስ ክርስቶስ ስለቀደሰበት ነው። ይህንን በደንብ ይህን ያውቁ ኖሯል በሚለው ሌሎችም ነገሮች ስላሉ በደንብ እንድታውቋቸው እሱን አስተምራችኋለሁ። እናንተም ለሌላው ታደርሳላችሁ። ለዛሬ ግን አምላካችን እግዚአብሔር ፈቅዶልን ያየነው ሐዋርያቱ የጾሙት ከአንዴም ሁለት ጊዜም ከዛም በየዓመቱ ይኸው ዛሬ እኛም ጭምር እነሱን አርአያ አድርገን የምንጾመው እመቤታችን ፍልሰታዋ ሁለት ሱባኤ ነው። ታዲያ አንዳንድ ሰዎች ለምንድን ነው ሶስቱ ሱባኤ የሚሉት ስንል በራሳቸው ፍቅር ምክንያት ሊያደርጉት ነው እንጂ የዚህን እውነተኛ ታሪኩን ግን በዚህ መንገድ ነው። ይሄ ሊሰረዝ ሊደለዝ አይቻለውም። ሐዋርያት ሶስቱ ሱባኤ አልጾሙም። ሁለት ሱባኤ ነው። ሁለቱን ሱባኤ ጾመዋል። ሁለቱ ሱባኤ ሲፈጸም እንግዲህ እመቤታችን ቅድስት ድንግል ማርያምን አምጥቶ ሰጥቷቸዋል። እርገቷን አሳይቷቸዋል። ትንሣኤዋን አሳይቷቸዋል። ፍልሰቷን አሳይቷቸዋል። መንግስተ ሰማያት ገብታለች። ታዲያ አንድ ንግግር አለ። በታምረ ማርያም ላይም ሁሌ ልትሰሙት ትችላላችሁ። እስከ 21 እንደ ልጇ ትንሣኤ አድርገው ያክብሩ የሚል ቃል አለ። ስለዚህ ይሄንን ወደፊት እንደውም በደንብ መነጋገር አለብን። እንደ ልጇ ትንሣኤ አድርገው ያክብሩ ነው የሚለው እስከ 21 ድረስ። ስለዚህ ይሄ ምን ማለት ነው? ወደፊት እናያለን። አሁን ግን እንድታውቁት ጥርት ያለውን ዕውቀት ሱባኤው ሁለት ነው።
ከዛ በኋላ ግን አንድ ሰው አይደለም እስከ 21 ጾም አለው፣ 365 ቀን ቢጾም በረከት ያገኛል እንጂ አይጎዳም። በረከት ያገኛል። ትክክለኛው ግን ሕጉና ስርዓቱን እንድታውቁት ነው። ምክንያቱም ድንገት አንዳንድ ጊዜ የማይሆኑ ነገሮች እንዳይፈጠሩ እፈራለሁ። ለምን ነገ ተነስቶ አንዳንድ ሰው ሊያስተምር ይችላል። ለምንድን ነው በ16 ጾሙ የሚፈታው በ21 ነው መሆን ያለበት ብሎ ሊያስተምር ይችላል። ካላወቅነው ይሄ ሰው ልክ ነው፣ እንደዚህ እኮ ያደርጋሉ፣ እስከ 21 እኮ ሱባኤ ያደርጋሉ የሚል ነገር ይገባል። ስለዚህ እናንተ አሁን ሙሉ እውቀት አላችሁ። ሱባኤው ሁለት ነው። ነሐሴ 1 ይጀምራል፣ 14ተኛው ላይ ይፈጸማል። 14ተኛው ላይ መቃብሯ እናስባለን። እንደገና በሶስተኛው ቀን በ16 እርገቷን እናስባለን፣ ትንሣኤዋንም እናስባለን፣ ፍልሰቷንም እናስባለን። ከዛ ውጭ ግን ሰው በራሱ እየጨመረ የሚጾማቸው ጾሞች ሁሉ በረከት ያሰጡታል። ትክክለኛ ግን በ16 ጾሙ አልቋል፣ ይፈሰካል። ከዛ በኋላ ማለት ነው በ16 ላይ ያበቃል። በ16 ላይ ድንገት ሮብና አርብ ቢውል አይበላም የፍልሰታ ጾም ፍስኩ። ስለዚህ ይሄ ደግሞ ሁላችሁም የምታውቁት ነው የሚሆነው። ስለዚህ የእመቤታችን ሱባኤዋ ሐዋርያት የጾሙት 2 ሳምንት 2 ሱባኤ ነው። ይሄንን በትክክል አውቃችሁ ለሌላም እንድታሳውቁ ነው። ጸጋውን፣ በረከቱን፣ ረድኤቱን፣ ቸርነቱን አያጉልብን። እመቤታችን ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ኢትዮጵያ ሀገራችንን በዓይነ ምሕረቱ ይመልከትልን፣ ገጸ ምሕረቱን ይመልስልን። የተቃጣውን መከራ ያለውን ጦርነትና ውጊያ አርቆ ሕዝባችንን በጸጋ ይጠብቅልን። ሰላምና ፍቅሩን ያድለን። ጸሎታችንን ይቀበልልን፣ ከደመና በታችም አያስቀርብን። እመቤታችንም አትለየን። በመላው ዓለም በስደት ሆናችሁ በመከራ ያላችሁ ሁሉ በጸሎት አስቡን የምትሉ በማይዘነጋ ልቡናው እግዚአብሔር ያስባችሁ፣ የልባችሁ ይፈጸም። ከመከራ ስጋ ከመከራ ነፍስ ይሰውራችሁ፣ ሀብተ ስጋ ሀብተ ነፍስን ያድላችሁ። ሰላም ለዓለም ሁሉ ይሁን፣ አሜን። ክብርም ምስጋናም ለሥላሴ ይሁን፣ አሜን።